Kunis ni darba። አንድ ወዳጅ ያጫወተኝ ታሪክ እየከተብኩ ነው። በጥንት ዘመን ወደ አንዲት የገጠር መንደር ጎራ ያለ መንገደኛ በሕይወት ዘመኑ አጋጥሞት የማያውቅ እንግዳ ነገር ይታዘባል። ነገሩ እንዲህ ነው። መንገደኛው አይኖቹን አሻግሮ ሲመለከት አንድ ገበሬ ማሳ በማረስ ላይ ነበር። ገበሬ ማረሱ ምን ይደንቃል? ዳሩ ግን የሚያርስበት ቀንበር ተሸክሞ ሞፈሩን የሚስቡት አንድ በሬና አንድ ሌላ ሰው ነበር። ተጠምደው ማየቱ ነበር አይኖቹን ከቦታዎች ተንጠልጥለው እንዲወጡ ያደረገው። መንገደኛው ክስተቱን እንደዋዛ ሊያልፈው አልቻለም። ወደ ተጠመደው ሰውዬ ጠጋ አለና "ምነው ወንድሜ እንዲህ ሆንክ?" ሲል ልቡ በሐዘን ተሞልቶ ይጠይቀዋል። በባርነት ወይም በችግር ብዛት ሳቢያ ለዚህ መዳረጉን እያብሰለሰለ ትክክለኛ ምክንያቱን ለመስማት በጉጉት ተጠባበቀ። ከሰውየው የሰማው አጭር መልስ "Kunis ni darba" የሚል ነበር። በኦሮሞኛ ቋንቋ ይህም ያልፋል እንደማለት ነው። መንገደኛው መልሱን እየተገረመ ጉዞውን ቀጠለ። ከዓመታት ቆይታ በኋላ በዛኛው መንደር ሲያልፍ ስለዛ ሰውዬ ከበሬ ጋር ተጠምዶ ሲያርስ ስለነበረ መከረኛ ሰውዬ ማጠያየቅ አለብኝ ሲል አሰበ። የመንደራቸው ሰዎች የሚያስደንቅ ዜና አበሰሩት። ያ ሰውማ ያ ሁሉ መከራ አልፎ ንጉስ ለመሆን በቃ። ዜናውን ማመን አልቻለም። ቤተ መንግስት ሄዶ ማግኘት እንዳለበት ወሰነ። በእርግጥ ያ ሰው ለንግስና መብቃቱ በአይን ብረቱ ማረጋገጥ ፈልጎ ወደ ቤተ መንግስቱ እልፍኝ ውስጥ በዙፋኑ ላይ ተሰይሞ የተመለከተውን ሰው በእርግጥ ከበሬ ጋር ተጠምዶ ሲያርስ የነበረ ሰው ሆኖ አገኘው። መንገደኛ በአክብሮት እጅ ከነሳ በኋላ ንጉሱ በአንድ ወቅት ከነበረው አስከፊ ሁኔታ ተላቆ ለዚህ ታላቅ ክብር መብቃቱ እጅግ አስገራሚ መሆኑን ገለጸ። ንጉሱ ግርማ ሞገስ በተላበሰ ሁኔታ የመንገደኛውን ንግግር ካደመጠ በኋላ የሰጠው ምላሽ "Kunis ni darba" የሚል ነበር። ይህም ያልፋል፣ ይህም ያልፋል። መንገደኛውም ከዓመታት በፊት የሰማው አይነት መልስ በማድመጥ በመደነቅ ጉዞውን ቀጠለ። ከተወሰኑ ዓመታት በኋላ ለራሱ ጉዳይ ወደዛች ግዛት ያቀናል። ስለ ንጉሱ ማጠያየቅ አልቀረም። ንጉሱን ከዚህ ዓለም መሰናበቱ ተነገረው። መንገደኛውም ልቡ በሐዘን ተነክቶ "Kunis ni darba" የሚለው ቃሉ እያምሰለሰለ አይኑ እንባ ቀረረ። ይህም ያልፋል፣ ቢያንስ መቃብሩን መጎብኘት አለብኝ ሲል አሰበና የአካባቢ ሰዎችን ንጉሱ የተቀበረበትን የመቃብር ቦታ እንዲጠቁሙት ጠይቆ ወደዛ አመራ። የንጉሱ መካነ መቃብር ላይ አንድ ጽሑፍ በጉልህ ተጽፎ ይታያል። በንጉሱ ኑዛዜ የተጻፈ መጽሐፍት "Kunis ni darba" የሚል ነበር። መንገደኛው ከሞተ በኋላ ምን ማለት ይሆን በማለት እየቆዘመ መንገዱን ቀጠለ። ከጥቂት ዓመታት ቆይታ በኋላ መንገደኛው ወደዛች ግዛት ጎራ ማለቱ አልቀረም። የንጉሱ መቃብር ይታወሰውና አካባቢውን ለመቃኘት ወደ መቃብር ቦታው ያቀናል። የተመለከተው ነገር የሚያስገርም ነበር። አካባቢው በሙሉ ተለውጧለኝ። የመካነ መቃብሩ ፋና ሙሉ ለሙሉ ጠፍቶ ቦታዎች ሰፊ መንገዶች ወጥተዋል። በርካታ ቤቶች ተገንብተዋል። መንገደኛው ባለፈ ዓመታት ውስጥ ያያቸውን ለውጦች በህሊናው እያምሰለሰለ፣ በህሊናው እያውጠነጠነ በዝምታ ተዋጠ። እነኚህ መንገዶች፣ ቤቶች መለወጣቸው አይቀሬ እንደሆነ እርግጠኛ ሆነ። የእርሱ ፍቃድ ሳይጠይቅ ምላሱ አንዱን እውነታ አጉተመተመ። "Kunis ni darba" አለ ጭንቅላቱ ላይ ታች እየወዘወዘ። ይህም ያልፋል። ይህ እውነታ በጥልቀት መገንዘቡ በየትኛው አይነት ሁኔታ ውስጥ የሚኖር ምላሽ ሚዛናዊ balanced እንዲሆን ያስችለዋል። አንድም በከፋ ሁኔታ ውስጥ ስናልፍ ተስፋ እንዳንቆርጥ፣ በሌላ በኩል በጥሩ ሁኔታ ውስጥ ስናልፍ በጥሩ ሁኔታ ውስጥ ስናልፍ እንዳንኮፈስ ያደርጋል። ይህም ያልፋል። በዚች ምድር ቋሚ ነገር ወይም ክስተት እንደሌለው ሁሉ ነገር አላፊና ተሰባሪ ነው። ውድ የቻናል ቤተሰቦች፣ ከዚህ ትምህርት እንደምትቀስሙበት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like፣ share በማድረግ አበረታቱኝ። ሀሳብ ካላችሁ comment ስር አሳውቁኝ። አመሰግናለሁ።